በድጋሚ እንኳን ለ2011 ዓ.ም አደረሰን እያልኩኝ አሁን ደግሞ ልዩ የባህል ምግቦች ዝግጅት ላይ ነው ያለነው። እንግዲህ እንደምታዩ ራኬብ ይሄ ያስፈዝዛል።
በዓል ስለደረሰ ትክክለኞቹ ምግቦች ናቸው ዛሬ እዚህ ጋር ያሉት።
ምንም ቃል የለኝም። አዎ አዎ
እንግዲህ ከታፑ የበሰሉ ምግቦች የምስራች አበራ ነው ይዘን የመጣ ነው ዛሬ። የበሰሉ ስላለን የሚበስል ብዙ ነገር የለም ለመብላት እኛም ስለቸኮልን፣ ግን ትንሽ ሞቅ ሞቅ የምትደረግ ነገር ሳትኖር አትቀርም።
አዎ፣
እንኳን ደህና መጣሽ አንቺ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ታፑን እየሰማን ነበረ፣ ማስታወቂያ ስንሰማ ነበር።
አዎ፣ ታፑ የበሰሉ ምግቦች።
ዛሬ ደግሞ እኛ ጋር መጥተዋል።
አዎ።
እስቲ ትንሽ ነገረን፣ መቼ የት ነው የምትሰሩት? መቼ ጀምራችሁ? ሀሳቡ ራሱ እንዴት ተነሳ?
በጣም ጥሩ። አጠቃላይ ከጋዜጠኝነት ወደ ቢዝነስ ስራ የገባሁት 2000 ዓመተ ምህረት ነው። ከ2000 ዓመተ ምህረት ላይ መጀመሪያ አካባቢ ሳምቡሳ ነበረ ጠብስ የነበረ። ከዛ በኋላ የሳምቡሳውን ስራ ትቼ አምባሻ እየጋገርኩ መሸጥ ጀመርኩኝ። ከዛ በቀጣይ ወደ ወጡ ስራ መጣሁት።
እያደገ እዚህ ጋር ደረሰ።
አዎ
እሺ፣ አሁን የምናየው ነገር ይኖራል። እዚህ ጋር የታሸጉ ምግቦች ናቸው ያሉት።
አዎ፣
እነሱን እንዴት እንደምንጠቀም እያሳየሽን ደግሞ ጨዋታችንን እንቀጥላለን።
በጣም ጥሩ። ይሄ እንግዲህ ታፑ በ500 ግራም አሽጎ ወይም በግማሽ ኪሎ አሽጎ የሚያቀርበው ዶሮ ወጥ ነው። እና እንግዲህ ያው በዓል እንደመሆኑ ዛሬ ዶሮ ወጥ ነው።
ዛሬ ዶሮ ወጥ ነው።
ከፍቼ አሳያችሁ እናስቀምሳችኋለሁ።
እሺ። በነገራችን ላይ ዶሮ ወጥ ብቻ ነው የሚታሸገው? ሌሎች ምግቦችም እንደዚሁ በእሽግ ደረጃ የሚሰሩ አሉ?
ወደ 10 አይነት ወጦችን pack እናደርጋለን። ኢትዮጵያዊ ምግቦችን መጀመሪያው ዶሮ ወጥ ነው። ከዛ ምንቸት አብሽ አለን፣ ምንቸት ባልጫ አለን፣ የበግ ወጥ አለን። አሁን ይሄ አንድ አጥንት ያለው የዶሮ ወጥ ነው። ይሄ አጥንቱ ለአንድ ሰው ይሁን እንጂ ቁሌቱ ሁለት ሰው ማብላት የሚችል ወጥ ነው።
ውሃ መጨመር ምናምን አያስፈልገውም?
ትንሽ ትንሽዬ ውሃ፣ ይሄ መንተክተክ አለበት። መንተክተክ ስላለበት ትንሽዬ ውሃ ተጨምሮ አጥንቱን መሞቅ ስላለበት ትንሽዬ ውሃ ተጨምሮ ይንተከተካል። ከዛ አውጥቶ መመገብ ነው። የሚፈልግ ሰው እንቁላል ቀቅሎ
መጨመር ይችላል።
መጨመር ይችላል። አሁን ይሄ
ሀሳቡ እንዴት መጣ?
ሀሳቡ እንዳልኳችሁ እንግዲህ ዳቦ ሸጥ ነበረ። አምባሻ እያዞርኩ በየሱፐር ማርኬቱ በየሱቁ ሸጥ ነበረ። ከዛ ቀስ እያለ እሱ ወደ መኪና ተሸጋገረ። እንደዛም ሆኖ ግን የምናስበውን ነገር ሊያሟላልን እንደማይችል ስናውቅ ተጨማሪ ስራዎችን መስራት እንዳለብን አሰብን። ምን ብናስብ ምን ብንሰራ ይሻላል ብለን ስናስብ ወጥ አሽገን መሸጥ እንደምንችል ሀሳቡ መጣልኝ። ከዛ ሙሉ ለሙሉ ሀሳቤን ትኩረቴን ሁሉ ሳበው ወደ ወጥ አሽጎ ለመሸጥ የሚያስችሉ process ኦችን ሁሉ መሄድ ጀመርኩኝ። ማለት recipe ማዘጋጀት፣ ማሸጊያዎችን ማዘጋጀት፣ እንዲህ የመሳሰሉ ለበርበሬ ማዘጋጀት። አሁን በርበሬ የኛን ዶሮ የዛሬ 5 ዓመት የቀመሰው ሰው ዛሬ የሚቀምሰው ተመሳሳይ ነው።
ያው አዎ፣
ለምንድን ነው? Recipe ውን ረዥም ጊዜ የተዘጋጀንበት። ዶሮውን ለመስራት መጀመሪያ የትኛውን በርበሬ
መጠቀም እንዳለባቸው
መጠቀም እንዳለብን መጀመሪያ ሰራን።
እሺ።
ከዛ በርበሬውን ስናገኝ ነው ዶሮውን ያገኘነው። አሁን ላለው taste መጀመሪያው ነገር በርበሬው ነው። አዎ። እና ያን እነዛን ዝግጅቶች አድርገን እንግዲህ ይሄን ሀሳቡን ያሰብኩት መጀመሪያ ላይ 2003 ዓመተ ምህረት ነው። እና ከ2003 ከ2005 የዝግጅት ጊዜ ነበረ። ከዛ በኋላ 2005 ላይ ቀጥታ pack አድርገን ወደ ገበያ ማውጣት ጀመርን። እና ከዛን ጊዜ ጀምሮ አሁን እየሰራን ያለ ነው።
So አሁን ምን ያህል ጊዜ ነው ማለት ነው? በአጠቃላይ
እንግዲህ ወደ 5 ዓመት ማለት ነው።
ወደ 5 ዓመት ማለት ነው።
5 ዓመት። አዎ።
እንግዲህ ትልቁ ነገር ይመስለኛል ተዘጋጅቶ የሚሸጥልን ነገር ገበያ ላይ ስናገኝ ቤት ውስጥ የምንሰራበት ጊዜ ቀለል ይላል።
አዎ፣
የሩጫ ህይወት እየበዛ ነው አሁን ላይ፣ ሁሉም ሴቶች አብዛኛው ስራ ላይ ነን ያለ ነው።
ጊዜሽን የማይሻማብሽ ልክ ነው።
ስለዚህ እሱን የሚያቀል ይመስለኛል። ስለሱ ደግሞ መቼም ችግርን ከመፍታት ነው የሚነሳው ሀሳብና እሷንም ብትይን አይከፋም።
በጣም በጣም። እንግዲህ ዶሮ ወጥን ለመስራት በእኛ ሀገር ሁኔታ ገበያ ሄደሽ ዶሮውን ገዝተሽ ከዛ ዶሮውን በልተሽ በቀላሉ ማለት ነው።
አዎ።
ዶሮ ታርዶ ሰው ፈልገሽ ነው፣ አንቺ አታርጂውም፣ ወንድ ፈልገሽ ታርጃለሽ።
አዎ አራጅ።
ከዛ ያንን በልተሽ እስክትጨርሽ ምን ያህል ሰዓት ይወስዳል? ከዛ ሽንኩርት ትልጫለሽ፣ ትከትፊያለሽ፣ እንደገና ጥደሽው ያንን ውሃውን እስኪጨርስ ብዙ ሰዓት አለው።
አዎ
ጊዜ ይፈጃል። አዎ።
አዎ እንደገና በርበሬ ተጨምሮበት በርበሬው የማቃጠል ኃይሉ እስኪቀዘቅዝ እስኪቀንስ ድረስ የምናቁላላው ሰዓት ረዥም ሰዓት ነው።
በጣም እሱ።
ቢያንስ 2 ሰዓት ይወስዳል በርበሬና እንትን ለማቁላላት ብቻ ማለት ነው።
አዎ
በርበሬውን ከሽንኩርቱ ጋር ለማቁላላት እና ያንን ሁሉ ሰዓት ነው የምንቀንሰውና በትንሹ ከ5 እስከ 6 ሰዓት ዶሮ ሊወስድ የሚችለውን ሰዓት ታፑ ቀንሶ አሁን እንደምታየው ስንት ደቂቃ ሆነ?
5 ደቂቃ ማለት
አይሞላም።
በቃ በ5 ደቂቃ ውስጥ አሙቀህ መመገብ ነው።
አይሞላም። አዎ።
እና ከ6 ሰዓት ከ5 እስከ 10 አሁን በይሄኛው በረዶ አልያዘም ብዙ፣ ግን በረዶ የያዘውን በ15 ደቂቃ ውስጥ አንተክትኮ መመገብ ይቻላል። እና ከ6 ሰዓት ወደ 15 ደቂቃ ነው የሰውን ጊዜ የቆጠብ ነው ማለት ነው።
በጾም ጊዜስ እንደው የሚዘጋጅ ምግቦች አሉ?
አዎ ምስር ወጥ አለን።
እሺ።
ሌሎች ምግቦችን በአብዛኛው ሰው ትኩረት ያደረገው ዶሮ፣ ምስር ወጥ፣ ምንቸት አብሽ ላይ ነው።
አዎ።
አሁን የበግ ወጥም ነበረን፣ አተርክክ ነበሩን። ግን ብዙ የሰው ትኩረት ያለው ምስር ወጥና ዶሮ ወጥ ላይ ነው በአብዛኛው እና ምንቸቶች ላይ። እና አሁን ትኩረት አድርገን በአብዛኛው እየሰራን ያለነው የጾም ወጥ ምስር ወጥ ነው። ግን በሱቆቻችን fresh የሆነ ማለት ትኩስ የሆነ ሽሮ ከእንጀራ ጋር ቀላቅለን በማንኪያ እንዲበላ እያደረግን ያለ ነው። አሁን እዚህ ይዤ አልመጣሁም።
ሌላው ነገር ደግሞ ሰዎች ምግብን እንደዚህ በደንብ ታሽጎ መጨረሻ ድረስ ደርሶ ቤቱ ሊመገብ ሲያስብ የጤናው ጉዳይ ያሳስበዋል። ስለዚህ ምን ያህል ነው ጥንቃቄ የምታደርጉት? ደረጃ መዳቢዎች ወይም የሚመለከተው ጎብኘት ያደረጋችሁስ አካል አለ ወይ? እሱንም ደግሞ እንወቀው።
ከመጀመሪያው ስራውን ስንጀምረው pack የተደረገ ምግብ ምን ያህል ለጤና ተስማሚ ይሆናል የሚለውን በጤና ባለሙያዎች ታግዘን ፓስተር ኢንስቲትዩት አስመርምረናል። እና አስመርምረን ምንም አይነት የተገኘበት ነገር የለም። እና በየአመቱ ለፈቃድን process እናደርጋለን። እኛም ደግሞ ያንን ከጤናም አንጻር የምንፈልገው ጉዳይ ስለሆነ በየአመቱ እናስመረምራለን ምግባችንም ማለት ነው። ግን መጀመሪያ ከማስመርመርም በፊት ትልቁ የምንሰራው ስራ እኛ ግብአቶቻችን ከታወቁ ቦታዎች ነው የምንገዛው። ምርጥ የተባለውን ነገር ነው የምንጠቀም እንጂ ስለረከሰ ማንኛውንም ነገር አንገዛም።
አትገዙም? አዎ።
አሁን ለምሳሌ በርበሬ ሄደን ከክፍለ ሀገር እንገዛለን። የገዛነውን ለሰው ጤና ተስማሚ በሚሆን መልኩ እናዘጋጀዋለን። በርበሬን የሚያበላሹ ማለት ለጤና ጥሩ አይደለም የሚባለው የበርበሬ ሻጋታ ነው። ይሄ ነጭ በርበሬ ምናምን ሁሉ ለጤና ጥሩ አይደለም። እነሱን በሙሉ ለቅመን ነው እኛ የምናዘጋጀው። እና እንደገና የምንጠቀመው የሱፍ ዘይቶችን ነው። ለወጦቻችን የሱፍ ዘይት ነው የምንጠቀመው። ቅቤዎቻችን ከማህበራት ነው የምንገዛው። በአብዛኛው ከገበያው የተቀላቀለ ስለሚሆን አዎ የምንገዛው ከማህበራት ነው።
ቅቤ ሊሸጥ ስለሚችል አዎ።
ከጤና አንጻር
በአሁኑ ሰዓት የሰውስ አመለካከት የሰውስ ፍላጎት እንዴት ነው? በየሱፐር ማርኬቱ ውስጥ ይገኛል ወይስ ደግሞ የተለየ ቦታ ነው የሚገኘው?
እኛ 5 ሱቆች አሉን።
በሌላ ሱፐር ማርኬቶች አይገኝም?
ሞክረን ነበረ። ከነሱ ጋር ያለን የስራ ግንኙነት ግን ትንሽ ጥሩ አልነበረምና በዛ ምክንያት አቆም ነው።
የሰውስ ፍላጎት እንዴት ነው?
ሰው መጀመሪያ ላይ ያው ይጠራጠራል። አንድ አዲስ ምርት ሲሆን ይጠራጠራል።
አዎ።
አሁን ግን እየለመደው ሲመጣ እየቀመሰው ሲመጣ ገበያው እየጨመረ መጀመሪያ ከነበረው አሁን እየጨመረ እየጨመረ ነው የመጣውና የመለመድ ሁኔታውም አሁን ጥሩ ነው ያለው።
አብዛኛው መቼም እርግጠኛ ነኝ ወንደላጤው ሴተላጤዋ።
አዎ ወንደላጤ
አዎ።
አይደለም
ሴተላጤ ብዙ ሰው ሊፈልገው ይችላል።
አይደለም? አዎ።
አይደለም፣
ተጠቃሚዎቻችሁ አዎ እነማን ናቸው እንበል?
አዎ
ወንደላጤ ሳይሆን የቤት እመቤቶች በጣም ይጠቀሙታል።
ይጠቀሙታል።
አዎ ወደ ውጭ ሀገር የሚሄዱ ሰዎች ይጠቀሙታል። ለምን ጊዜ የላቸው የሚሰሩበት እና ደግሞ የምርቱ ጥራት አለው። ወስደሽ የምታፍሪበት አይደለም። ስትበየውም ደግሞ ጤናን የሚረብሽ ነገር አይደለም። በዚህ ምክንያት ብዙ ሰው ከወንደላጤው ይልቅ የቤት እመቤቶች፣ ጊዜ የሌላቸው ሴቶች ይጠቀሙታል።
እሺ፣ ሌላው በምን በምን መጠኖች ነው ታሽጎ የሚቀርበው? ትልቁ ነገር ደግሞ ታሽገው የሚቀርቡ ምርቶች shelf life የሚባል ነገር አለ። Shelf ላይ ምን ያህል ጊዜ መቆየት ይችላሉ? እሱንም አንድ ላይ እንዲህ ከታሸገ በኋላ ስንት ቀን ወይ ምን ያህል ጊዜ ነው የሚቆየው?
እኛ አሁን ይሄ እኛ ሀገር ውስጥ የሚሰራ ነገር አይደለም። Expiry date እኛ ሀገር ላይ አይሰራም። በዚህ ምክንያት የምናደርገው ምንድነው? ዶሮአችንን የ3 ወር ለ3 ወር እኛ ጋር ቆይተን ወስደን ፓስተር አስመረመርነው። ስናስመረምረው ምንም ነገር የለውም፣ ነፃ ነው። ስለዚህ አሁን ምስር ወጥ፣ ምንቸት አብሽ እነዚህ ነገሮች እስከ አንድ ወር ነው የምናቆያቸው እኛ ማለት ነው። ከዛ ውጭ ከ shelf እናወጣቸዋለን፣ ግን እንደዛም አይቆዩብንም። ማንኛውንም preservative አንጠቀምም።
Okay።
አዎ።
በስንት በምን ያህል መጠን ነው የሚታሸጉት? የት ነው የሚሸጡት? ደግሞ አሁን ሱቆቹንም አስፋው በተለይ የቸኮለ ይመስለኛል።
በዚህ ጠቆም ብታደርጊ በጣም በጣም ቸኩያለሁ።
እሱ ምንድን ነው ትኩረት አደረግሽበት እሱ ላይ?
የት የት? ያው በሱ አሳብቤ ልገዛ ነው እኔም።
አምስት ሱቆች አሉን። አምስቱ አንደኛው ቦሌ ጃፓን መንገድ፣ ሁለተኛው መገናኛ፣ ሶስተኛው ሲኤምሲ አካባቢ ነው የተባበሩት ነዳጅ ማደያ፣ አራተኛውም ያው አንድ መስመር ነው ያለው።
አዎ።
በአብዛኛው መስመራችን አንድ ነው። አምስተኛው ወሰን መንገድ አለን። እንግዲህ ወደፊት ደንበኞቻችን ኑልን ወደኛ እያሉን ነው፣ ብዙ እየጠሩን ነው።
አዎ
ቀስ ብለን ደረጃ በደረጃ እንሄዳለን።
አዎ
500።
ቅድም እንዳልኩት በ500 ግራም የሚታሸግ ምስር ወጥ አለን፣ ምንቸት አብሽ አለን፣ ዶሮ አለን። ያው ይሄ እዚህ ዶሮ ይጻፍበታል።
እና ይጻፍበታል ዶሮ እንችላለሽ።
ዶሮና ምንቸት አብሽ መሆኑ ይጻፍበታል።
አዎ
አሁን ይሄ ምንቸት አብሽ አልጫ ነው።
አልጫ ነው። አዎ አዎ
አልጫም አለን፣ ቀይም አለን። አሁን ይሄ ደግሞ በሙሉ ዶሮ ነው። 10 ብልቶች አሉት። ሙሉ ዶሮ ነው። በ2 ኪሎ ነው የሚታሸገው እና መጠኖቻችን ምንድነው አይቀያየሩም። አሁን ለምሳሌ ዛሬ የሰራነው 1 ኪሎ ዶሮ ነገም ብንሰራው ተመሳሳይ ነው የሚሆነው።
ያ ስንት ብልት አለው?
እንደፈለገ ውሃ አይጨመርም።
10።
ሁለት
ያኛው
ሁለቷ የት ሄደች?
ሁለቱ የት ሄደ ሊል ነው ያው።
10
ሁለቷ የት ሄደች? ሁለቷ ብልት
ሁለቷ ጉሮሮና ቆዳ
ነው እንደ ቫት ትቀንሳለች እሷ።
ጉሮሮና ቆዳ እናስገባም።
Okay።
በዛ ምክንያት ነው 10 የሆነው። ሌላው
ስለዚህ ማንኛውም ሰው ከገዛ በኋላ ትንሽ ውሃ ጣል አድርጎ እንግዲህ ተክተክ አድርጎ መመገብ ነው ማለት ነው።
በቃ
መመገብ።
ሁሉ ነገሩ ያለቀ ጥንቅቅ ያለ።
አዎ።
አዎ አዎ
በስራችሁ ውስጥ ምን ያህል ሰው አለ?
130 የሚሆኑ ሰዎች አሉ።
130።
አዎ
Okay።
እንግዲህ ለ130 ሰዎች የስራ እድል የፈጠረ እንቅስቃሴ ነው። እስቲ እንቅመሰው። እንግዲህ ምግባችን ልንቀምስ እየተዘጋጀ ነው።
ያው
መሶብ መጥቶልናል። እንደ ኢትዮጵያዊ ባህል ኢትዮጵያዊ ምግብን ልንቀምስ ነው መሰለኝ። ለመመልከት እንግዲህ ሞቅ ሞቅ ስትደረግ በራሳችን መጥበሻ ምድጃ እንደ ቤት አድርገን የሞከርናት አሁን
በሰፊው።
በሰፊው
መቼም በጣም ትወዱታላችሁ፣ በልታችሁ አትጠግቡትም።
ቸኩለናል ለመቅመስ። እንግዲህ በዓል ደርሷል። በየቤቱ እናቶቻችን ተፍ ተፉን ጀምረውታል። እኛ ደግሞ
አዎ።
አዎ
ጊዜ የሌላችሁ ደግሞ እንግዲህ አማራጭ መጥቷል እያሉ ነው ታፖች
ይኸው በአጋጣሚ ደግሞ እኛም እዚሁ አገኘን ሳንንደፋደፍ።
እኮ።
ግን ጊዜ ያላቸውም ቢሆን እኮ የግድ ይሄን ያህል ሰዓት ለምግብ ሰው ማሳለፍ የለበትም። ምግብ በመስራት ለምንድን ነው ልጆቻቸውን ማጫወት አለ፣
ሌላ የሚሰሩ ስራዎችን በጎን መስራት ይችላሉ።
ሌላ ስንት ስራዎች አሉ። አዎ እና ጊዜ ስላለው በትንሽ ሰዓት ሰርተን ብዙ ሰዓት ለምግብ ማሳለፍ በራሱ ትክክል ነው ብለን አናምንም። ትንሽ ሰዓት ሰርተን ብዙ ሰዓት ምግብ ላይ አሳልፈን እና ራሱ የምግብ አመጋገባችንን ወደፊት እየቀየርን እንሄዳለን። ይሄን የሚሰራልን ሲገኝ ቀለል ያሉ ምግቦችን ቤታችንን እንሰራና የእነዚህን መጠን እየቀነስን እንሄዳለን።
አሁን ስንት አይነት ነው?
አሁን እንግዲህ የበግ ወጥም አለን። ወደ 6 አይነት ወጦችን እዚህ ጋር አዘጋጅተናል። ቆንጆ ሰሪ እንጂ ቆንጆ አስተናጋጅ ለመሆኔ እርግጠኛ አይደለሁም።
አይ
ዋናው ስራው ነው፣ ችግር የለም።
አሁን ይሄ የበግ ወጥ ነው። ይሄ ደግሞ ሁሌ ከኛ ምግብ ከዶሮ ጋር የማይጠፋው አይባችን ነው አይደል?
አይባችን ነው።
እንግዲህ ቀምሳችሁ ለታፑ አስተያየት ትሰጣላችሁ።
እንሰጣለን።
እንግዲህ ራኪ ከመግባታችን በፊት እንደምንመገብ አውቀን እጃችን ታጥበን የመጣ ነው።
ምንም ጥያቄ የለውም።
አዎ።
አባወራው ይጀምሩ።
የኢቢኤስ አባወራ ነው ወይስ?
በቃ ምንም ማድረግ አይቻልም ቦታው ላይ።
ከየቱ እንደሚጀምር እኔ እንጃ። ብዙ አይነት ነው፣ ግን ከዶሮ ዶሮ በጣም ነው የምወደው። አድራሻ የት ነው ያልሽኝ? መሸሻ ይሙት ግሩም ነው።
አመሰግናለሁ።
አድራሻ የት ነው ያልሽኝ?
ቦሌ።
ዋጋውስ?
ዋጋው አንድ ሙሉ ዶሮ 800 ብር፣ 500 ግራም 125 ብር ነው።
ሲያንሰው ነው። በጣም አሪፍ፣ በጣም ቆንጆ ነው።
በጣም ቆንጆ ነው።
እንግዲህ አንዱን ብቻ ነው የቀመስኩት።
እንግዲህ ያው በየተራ አንዳንድ እያላችሁ ወይ ደግሞ ራኬብ አንዱን።
ይሄን ደግሞ እንጨርሳለን።
የሚገርመው ዶሮአችን ያበሻ ነው። ወንድ ዶሮዎችን ነው የምናርደው። በመካከለኛ እድሜ ላይ ያሉ እንዲህ ትልልቆችንም አናርድም፣ በጣም ትንንሾችንም አይደለም፣ ሴት ዶሮዎችንም አናርድም።
ልጅ
የሚታረዱት የመካከለኛ የሆኑ ወንድ ዶሮዎች ብቻ ናቸው።
ወንድና ልጅ
አዎ መካከለኛ፣ በጣም ልጅ
መካከለኛ አሁን በእኔ እድሜ አካባቢ ያለ ነው።
በጣም እናመሰግናለን።
በሀያዎች ውስጥ ማለት ነው።
ባዮች ውስጥ
በጣም ቆንጆ ነው፣ ጣፍጦናል። መብላታችንን እንቀጥላለን። እኔና አስፋው እንግዲህ ወደ ሌላ ዝግጅታችን እንለፍ። እናመሰግናለን እናንተንም በዚሁ መልካም በዓል።
አዎ ሌላ ከመሰናበታችን በፊት ለእናንተ አንድ surprise አለን።
ኦ surprise! እሺ
ለኢቢኤስ ቴሌቪዥን እንኳን አደረሳችሁ ብለን አንድ ቆንጆ ዳቦ አምጥተንላችኋል።
እሺ እሺ። መጠኑ ምን ያህል ነው?
ይሄ 10 ኪሎ ነው።
10 ኪሎ ነው።
አዎ
እሺ እንግዲህ በ10 ኪሎ ዳቦ ላይ ፕሮግራማችን ስም ተጽፏል። ደስ ብሎናል። እናመሰግናለን። መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ። መልካም ስራ እንላለን።
በኢቢኤስ አባወራ።
እሑድን በኢቢኤስ እንግዲህ እየተከታተላችሁ እንዳላችሁ ሁሉ መልካም አዲስ ዓመት 2011 የሰላም፣ የደስታ፣ የፍቅር እንዲሆንልን በእሑድን በኢቢኤስ ስም እንመኛለን። መልካም በዓል።